ልጅ አልተረፈም። እንዲሁም ደግሞ እትዬ ቤቲ ማለት ነው እራሷን ቀይራ ወደ ቤት መታለች። ድጋሚ እነሱን ለመጉዳት አስባ። ሰላም ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ በያላችሁበት ብዝዝት ይበል። ለዚህ ቻናል አዲስ ከሆናችሁ like እና share በማድረግ እንዲሁም subscribe በማድረግ ቤተሰብ መሆን ትችላላችሁ። እናትዬ እንግዲህ ልጇ ሊተርፍ አልቻለም። እሷም እንግዲህ መትረፏ ተመስገን እያልን እንግዲህ እንቀጥላለን። ምክንያቱም ትናንትና ባየነው ቤቲ በሰጠቻት መድኃኒት ልጇ እንግዲህ ሙቷ ላይ መርዝ የሆነች ልጅ መርዝ ሰጠቻት ማለት ነው። የኪራ ባይወዳትና ኪራ ባያቀርባት ጽናት የእሷን ቁጭት መብረጃ አደረገቻትኝ። ጽናት ባትወደውም ልጁ ያው ማርገዟ ባትወደውም፣ ነገር ግን ደግሞ እንግዲህ እናት ለመሆን ትንሽ እንግዲህ እየደረሰች በነበረችበት ሰዓት እንግዲህ የሰው ልጅ ክፋቱ ልጇን ቀምታታለች ማለት ነው። በጣም ያሳዝናለኝ። መሞት አልነበረበትም። ነገር ግን በቃ አላደለ አንዳንዴ ተንኮለኛ ሰዎች ካሉ በዙሪያችን ሰላም ያለው ህይወት አንኖርም። ጽናት በጣም ተጎድታለች። ልቧ ተሰብሯለኝ፣ ተጨናንቃለች። ውስጧም ኪራን የማየትና ያለማየት ልብ ውስጥ ነው ያለችው። በጣም ተናዳ እያለቀሰች ነው። ለእሷም ደውላላት ነበር ለቤቲ። ለቤቲ ደውላ ምን አይነት ጨካኝ እንደሆነች እና አረመኔ እንደሆነች እንዴት አስችሏት በልጇ ጨክና እንዴት እንደዚህ እንዳደረገች ራሱ ጠይቃት ነበረ። እሷ ግን በልበ ሙሉነት ነበረ ብዙ ነገር አሳጥተሽኛል፣ አንቺ ግን ይሄንን ማጣት ነበረብሽና እኔ ነኝ ያደረግኩት ብላ እንግዲህ በልበ ሙሉነት ስትመልስላት የባሰ እንግዲህ ጽናትዬ ልቧ ተጎድቷለኝ። ለመናገር ጽናት ምንም አይነት እንትና ጥፋት የለባትም። በጽናትና በቤቲ የፍቅር ግንኙነት በመፍረስ ምንም አይነት የእሷ እጅ የለበትም። አንደኛ ኪራን አላማለለችውም፣ ወደ እሷ እንዲጠጋ ፊት አልሰጠችውም። እንደ ማንኛውም ሴት ታስብለታለች እንጂ ብትወደውም መውደዷን ገልጻለትም አታውቅም። ነገር ግን የዛኔ በመጀመሪያ ጊዜ ነው እንግዲህ ያ ነገር ተፈጥሮ ለእርግዝና የበቃው። ነገር ግን ቤቲ በልበ ሙሉነት ተነሳስታ አዎ እኔ ነኝ ያደረግኩት፣ ምን ታመጫለሽ ነበር ያለቻትኝ። እንዴት ነው የለፉበትን ነገር እና ያሰቡትን ነገር እንግዲህ እንደዚህ ሳያገኙ መቅረትን አንቺም ልመጂው ብላታለች። ምክንያቱም ጽናት የወሰደችው ኪራን ከኔ ቀምታ ነው ብላ ነው ቤቲ የምታስበው። ኪራ ግን አልፈልግሽም፣ በአንቺ ደስተኛ አይደለሁም፣ እባክሽ ከህይወቴ ውጭ ብሎ እንደ ውሻ ነበር የሚያባረራት። አህያውን ትቶ ዳውላውን እንዲሉ እንግዲህ እሷ የኪራን ኪራ እንደዚህ የሆነብኝ ፍቅር የማይሰጠኝ ወይም ደግሞ የተቀየረብኝ ጽናትን ስለሚወዳት ነው ብላ ነው እንግዲህ ያሰበችው። ያሰበችው ትክክል ቢሆንም ኪራ ግን በጽናት ሳይሆን የቀየራት የእሷ ያላት ባህሪ ነው። በነገራችን ላይ ኪራና ቤቲ ያው ጸባያቸው አንዳንዴ ይመሳሰላልኝ። በዚህም እንግዲህ ኪራ ራሱ በጣም ልቡ ተሰብሯለኝ። አንደኛ ልጁ በመሞቱ፣ ሁለተኛ ነገር ደግሞ የጽናት እንደዚህ መሆን፣ የጽናት መጎዳት፣ የጽናት መሰበር፣ ለጽናት እንደዚህ መሆን እኔ ነኝ ብሎ አስቧለኝ። Of course እሱ ነው እሱ ለዚህ ነገር የዳረጋት፣ እሱ ልቧን የሰበረው፣ ህይወቷን ያጨለመው በብዙ ነገር። ነገር ግን በቃ ጽናት እንዳላይ ስላለችው በጣም ጸጸት ውስጥ ገብቷለኝ፣ ልቡም ተሰብሯለኝ። ጽናትዬ አትስቅም፣ አትበላም፣ ተኝታ ታለቅሳለች። ናሆም እያለ ጽናትማ ማንም ቢያስከፋትም ጥርሷ ግን ፈገግ ማለት አይተውምና ናሆሜ በጣም ጥሩ ወንድሟ ነው። የሚቆረቆርላት እንደ ወንድም አለውሽ፣ ማን ነው የሚነካሽ ዘራፍ የሚልላት ነው። አንዳንዴ ደግሞ ያስቀናኛል ለጽናት ያለው ርህራሄ ልቡ ለሁሉም አለው። ነገር ግን ጽናት በጣም የሚያውቃት ናሆሜ ብቻ ነው። ምክንያቱም ጽናት በጣም ጥሩና ቀና ልብ እንዳላት ሁሌም ይናገራል። ናሆሜ መጥቶ እንግዲህ እዚህ ላይ ምን እየሰራሽ ነው? ለምንድን ነው እዚህ የተቀመጥሽው? ቁርስስ በልተሻል ወይ? ይላል። እንደበላችና ምሩ በግድ እንዳስበላቻት ነበር የመለሰችለት። እሱም እሷን ለማሳቅ የተለያዩ ቀልዶችን ቀልዶላት ወይም ደግሞ ፈገግ አስብሏት አይ ይሄ ጥርስሽ እኮ ይሄ ነበር የናፈቀኝ ብሏት ነበረ።
እሷም አይ በቃ እንደዛ ከሆነ ከወደድካቸውማ ጥርሶችን አውልቄ ላንተ ነው የምሰጥህ አለችው። ወደ ውስጥ እዟትም ለመግባት ነይ እንሂድ ወደ ውስጥ ሲላተኝ አረ ኪራንም እኔ በገንዛ ቤቱ ማሳቀቅ እንደማትፈልግና ኪራ እንዳይሳቀቅ ስለፈለገች ውጭ እንደተቀመጠች ነበረ። እሱ ግን እንዴት እንደዚህ ትያለሽ? እሱ ብዙ ነገር አድርጎሽ አንቺ ግን ስለሱ ነው የምታስቢው ነበር ያላተኝ። ኪራ ተኝቶ ነበረ። ብድግ ብሎ እሷ ስትመጣ ወደዚህ ደገፍ ብላ ወደ መደገፊያው እንድትቀመጥ ነግራትም እሷ ግን የገጠር ልጅ እንደሆነችና መደብ ላይ ተቀምጣ መሬት ላይ ተኝታ እንዳደገች ትመልስለታለች። ይሁን እንጂ ናሆሚ ብዙ ነገር ካላት በኋላ ከተናገራት መደገፊያው ለእሷ ጥሩ እንደሆነና ተደግፋ መቀመጥ እንዳለባት ሲነግራት ግን የናሆሚ ምክር ሰምታ ተነስታ በመደገፊያውም ተቀምጣ ነበር። ኪራ ግን ልቡ ፍራት ፍራት እያለው ነበረ። ለናሆሜም እንዲህ ነበር ያለው፣ ምን ማለት እንዳለበትና ምን ብሎ ማውራት እንዳለበት ከጽናት ጋር እየጠየቀው ነበረ። እሱ ግን የመለሰለት መልስ እኔንም አስቆኛል። አይ እንዴት ነው እንደምታየው ወይም ደግሞ እንዲህ እንዲታየኛለች ምንስ ጀምሬ ላውራት ነበር ያለው። ናሆሜም ምን እንደመለሰለት ሰምታችኋል። አይ የሰጠሃት ወይም ደግሞ የሰራኸው ነገር በጣም አስደስቷት አንገት ላይ ሜዳሊያ ልታጠልቅል ስለምትፈልግ ለዛ ነው ብሎት ነበረ። ቀጠቀጠ ቢሆንም መድኃኒት መውሰዷንና ምግብ መብላቷን ጠየቀ። እሷም ምግብ እንደበላችና መድኃኒቱንም እንደወሰደችው በግልምጫ እያነሳች መለሰችለት። ናሆሜም እንግዲህ ታውቁታላችሁ በጣም ሳቂታ ነው። ፈገግ እያለ ምሩ የት እንደሄደች ጠየቀ። ምሩ አንዳንድ እቃዎችን የቤት የጎዳደለውን ለመግዛት ወጣ ብላ ነው ስትል መለሰችለት። ሁሉ መካከል ኪራ ኩርትም ብሎ ነበር የተቀመጠው። በዛ ላይ ጽናትን አይን አይኗን እያየ አንዳንዴም እያሰበ አንዳንዴም ጨንቆት የጥፋተኝነትም ስሜት እየተሰማው ኩርምት ብሎ ተቀምጦ ነበር። ታቸውም እንዳይደባበሩ ኪራና ጽናትዬ ናሆሜ ስለ ምሩ አንስቶ የት እንደሄደች ጠይቆ ጽናትም አንዳንድ ነገር ለመግዛት ምሩ ወጣ እንዳለች እንዲሁም ደግሞ እናሁን ትመጣለች እቃውን ይዛ የልቧን ከሰራች በኋላ እንግዲህ መታለች። የኔ ቢጤ መስላ ምሩ በር ከፍታ አስገብታታለች። አንዳንዴ የተሸፈነ ሰው ሰው የሚያምነው ለምን እንደውም ባላቅም እርቦኝ ነው የኔ ቢጤ ነኝ ታስገብኛለሽ ወደ ቤት ነበር ያለቻትኝ። እንዴ ወንዶች ካሉ እንዳያዩን ስለምፈልግ ነው ብላ በፈጣጣነት ወደ ውስጥ ገብታ ጽናት እየተኝታ ነበረ። ከጽናት ጎን ቁጭ ብላ ምን ሆና እንደሆነና ታማ እንደሆነ ጠየቀች። ማን እንዳመማት ቀስ ብላ ነበረ ስለምታቅ ማንነቷን ራሷ ተሸፍና የመጣችው ቤታ ራሷን ታውቃለች። ጽናትም ሌላ ሰው መስላት ነበረ እንደታመመችና ሆዷን እያመማት እንዳለ የመለሰችላት። እሷ ግን እርጉዝ እንደሆነችና ለምንስ እንደዚህ እንዳመማት ስትጠይቃት እንዴት አወቅሽ ብላም ስትመልስላት እሷ ግን አይ እርጉዝ የሆኑ ሰዎችን ስለማቅ ነው ነበረ መልሷ። ቤቲ የመጣችበት ተንኮሏ አንድና አንድ እንደማይቀበሏት ራሷን ሆና ብትመጣ ማንም እዚህ ቤት እንደማያስገባት ስለምታቅ ራሷን በየኔ ቢጤ ስም ሸፍና ነበር የመጣችው። የመጣችው ማመጣጥ አንድና አንድ እቅድ ይዛ ነው። አንዴ የጽናትን ልጅ ገድየዋለሁ፣ ነገር ግን የዚህ ቤት ሰዎች ይቀሩኛል ነበር ያለችው። ነገር ግን ምሩን እባክሽ ወደ ሽንት ቤት ትወስጅኛለሽ ብላ ሽንት ቤት ከወሰደቻትም በኋላ ነገር ደግሞ ወደ ሱቅም ከላከቻት በኋላ kitchen ነበር የገባችው። ምክንያቱም ታውቀዋለችና ቦታውን። ምን አይነት ድፍረት ቢኖራት ነው kitchen ገብታ ከተሰራው ምግብ ላይ መርዟን ጨምራበት እንዲሁም ደግሞ የዛኔ ለጽናት ልጅ መርዝ ስትሰጥ ምን አለ ለሁላችሁ ሰጥቼ በገደልኋቸው። ምክንያቱም አሁን ቤታ ኪራ እንደማይወዳት፣ እንደማያፈቅራት፣ እንደማይፈልጋት፣ እንደሚጠላ ታውቃለች። ስለዚህ ያላት አማራጭ አንድና አንድ ነው። የጽናትን ልጅ ገላ ባታርፍም ሁላቸውንም የዛ ቤት ያሉትን ሰዎች ለመግደል ነው ያሳቧ። ፍቅር በግዴታ ይሆናል እንዴ? ነገር ግን ይሄ ሁሉ ነገሯ ተሳክቶ መርዟን ጨምራ እነ ጽናትም ሊበሉት ያቀረቡት ምግብ እየተመረዘ ነበረ። ምሩ ምግቡን አዘጋጅታ ጽናትን ቀስቅሳ ሊበሉ ቀርበዋለኝ። ይሄ ምግብ ግን አጀሬት መርዟን ያደረገችበት ምግብ ነው። ይሄ ነገር የገባው ወይም ደግሞ ይሄን ነገር ያወቀው ኪራ ስልክ ሲደውልላቸው ባለማንሳታቸው ልቡ በጣም ስለመታ በሩጫ ነበር ወደ ቤት የመጣው። ልቡ ይነግረዋል። ምክንያቱም አንድ ነገር ሳይፈጠር ሁለታቸውም ስልካቸውን ሊዘጉት እንደማይችሉና ሁለታቸውም ሊጠፉ እንደማይችሉ ለናሆም እየነገረው በሩጫ ነበር የመጡት። ነገር ግን እየሮጡ ሲመጡ ከበር ላይ ያጋጠማቸው ለየት ያለ ነገር ነበር። ኒቃብ የለበሰችው ቤታ የኔ ቢጤ መስላ ገብታ፣ ነገር ግን መርዟን ረጭታ የወጣችው። ማነሽ አንቺ ብሎም ሲጠይቃተኝ አይ እኔ የኔ ቢጤ ነኝ፣ እርቦኝ ምግብ በላው፣ ማን ሰጠሽ? ምሩ። ስለዚህ እንዴት ስሟን ልታቅ ቻለች? ወይም ደግሞ ቢጤ ሁና የምሩን ስም እንዴት ልታቅ ቻለች ብሎ ኪራ ቢደናገጥም እንደ አጋጣሚ ሆኖ ግን ናሆሜ ፊቷን ነበር የገለጠው። ማንሽ አንቺ ብሎ ፊቷን ግልጥ ቢያደርገው ቤቲ ናተኝ። እንደዛ ተባትም አግኝቷታለኝ። ምክንያቱም ካገኘኋት ፊት ለፊቴ ቤቲን እገላታለሁ ብሏል ናሆም። ጎበዝ ወንድና ለእህቱ ሟች ነው። እጇን አንጠልጥሎ ነበረ ወደ ቤት ያመጣት። ኪራም ምግቡን እንዳይበሉትና መርዝ እንደጨመረችበት ተናግሮ እንዳይበሉት አድርጎ እንግዲህ ኪራ እንዲሁም ደግሞ ናሆሜ አይቀጡ አቀጣጥ ቀጥተዋታልኝ። ናሆሜ በጣም ስለተናደደ በጣም ስለተበሳጨ አንገቷን አንቆ ምድር ላይ ነበር የዘረራተኝ። አጅብ የቤቲ ሴራ! በጣም ደፋርና በጣም ጨካኝ ከመሆኗ የተነሳ ጭራሽ ቤት ውስጥ መታ መርዝ ጨምራ ሁላቸውንም ለመግደል ማሰቧ ኪራንም ጭምር። እንደዛ አይነት ፍቅር ምን አይነት ፍቅር ነው? እኔ አንተ ከኔ የኔ ካልሆንህ እኔ ሁላችሁንም እገላችኋለሁ። እንደዛ አይነት ፍቅር ጥንቅር ብሎ ይቅር። ውድና የተከበራችሁ የቻናሌ ቤተሰቦች ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበር። እስከ መጨረሻው ደግሞ እዩት ብያለሁ። መልካም ጊዜ ተመኘውላችሁ። Bye bye።